ዛሬ በቃ ያጋጠመኝ ነገር ልነግራችሁ አልችልም። ምንም በማላውቀው ነገር 3 ቀን ታስሬ ነው የወጣሁት እና እናንተም ጥንቃቄ ማድረግ ስላለባችሁ ነገሩን ባጭሩ ላጫውታችሁ። አንድ ኬንያዊ የመሰለ ሰውዬ ፓስተር አካባቢ ያገኘሁትና ወደ እንቁላል ፋብሪካ አካባቢ ጳውሎስ ሆስፒታልን ካላሳየ ብሎ በጣም ሲለምነኝ በቃ ላሳየ ብዬ እኔም ከሚሄድበት ትቼ ወደ እሱ ተከትዬ ይሄ አሳየሁት ሄድኩና ልክ ቦታው ጋር ስንደርስ ይኸውልህ ሆስፒታሉ ብዬ ሳሳየው በቃ ካልጋበዝኩ፣ በቃ ይህን ተባብረኸኛል ካልጋበዝኩ ብሎ ሲያስጨንቀኝ እሺ ብዬው የሆነ ምግብ ቤት ምናምን ገባንና ሆቴል ነገር ነው፣ ምግብ በላን ምናምን። የሆነ ትልቅ ጥቁር ሻንጣ ነገር ይዟል። ከዛ በኋላ ምግብ ከበላን በኋላ የሆነ ሰዓት ላይ መጣሁ አንዴ ጠብቀኝ ምናምን ብሎኝ ሻንጣውን አስቀምጦት ወጣ። ብጠብቀው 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 ሰውየው አይመለስም። ከዛ በኋላ አጋጣሚ ሂሳብ ብለው መጡና እኔ ደግሞ ኪሴ ውስጥ የያዝኩት ብር በቂ ስላልነበረ በጣም ተጨናነቅኩኝ። በቃ ምን ላድርግ? ከዛም በኋላ በቃ እስኪ በጣም ስጠብቀው ሲቀርብኝ በቃ ሻንጣውን ልክፈትና ልየው ምናምን ብዬ ሻንጣውን ከፍቼ ሳየው አታምኑም የምነግራችሁን ነገር፣ በቃ የሆነ ጥቁር ሕፃን ልጅ በቃ በህይወት የለም፣ ሻንጣ ውስጥ ቁጭ ብሏል። እና በጣም በቃ የደነገጥኩትን ድንጋጤ ልነግራችሁ አልችልም። ሰዎቹን በጣም ተደናገጡ። ቆመው ነበር፣ እነሱም እያዩ ነበር። እኔ ስደነግጥ አይተው መጥተው ምንድን ነው ብለው ሲያዩት ሕፃን ልጅ ነው ውስጥ ያለው። እና በጣም በቃ እንዴት ብዬ ልንገራችሁ፣ እንደዚህ አይነት ነገር በህይወታችሁ አያጋጥማችሁ። ከዛ በኋላ በቃ ብዙ ጭቅጭቅ ተፈጠረ። ጣቢያ ይዘውኝ ሄዱ። ብናገር ባስረዳ ማንም ሊረዳኝም ሊሰማኝም አልቻለም። በቃ ታሰርኩ። 3 ቀን አድሬ ወጣው እና በስንት መከራ በዋስ በምን በምን ተፈታው። እና እባካችሁ ጥንቃቄ አድርጉ ለማለት ያህል ነው። በቃ እኔ ያሳለፍኩትን ጊዜ አሳልፌ ወጥቻለሁ።